ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ አዲሱ የውጭ ምንዛሪ ስርዓትን የተመለከተ ቆይታ ከኢኮኖሚ ባለሙያው ፕሮፌሰር ተሾመ አበበ ጋር ይኖረኛል። እንድትከታተሉ እንጋብዛለሁ። ፕሮፌሰር ተሾመ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው። በቅድሚያ እስኪ ያው አንዳንድ ሀሳቦች ለኢኮኖሚ ባለሙያዎች የሚገቧችሁ ግን ደግሞ ለእኛ ለኢኮኖሚ ደግሞ ምንም አይነት እውቀት ለሌለን ሰዎች ደግሞ ብዙ የማይገቡን የማንረዳቸው ነገሮች ይኖራሉ እና ምንድን ነው የሆነው፣ ምንድን ነው የተደረገው የሚለውን እስኪ ጥቂት ይበል።
እሺ፣ በጣም አመሰግናለሁ ስለጋበዝሽኝ። በኢትዮጵያ ኢኮኖሚ ውስጥ ብዙ ችግሮች እንዳሉ ሁላችንም እናውቃለን። ብዙ ጊዜም ተነጋግረንባቸዋል። ችግሮቹ ሰው የፈጠራቸው ወይ መንግስት የፈጠራቸው ችግሮች ናቸው። አንዳንዶቹም ችግሮች ከውጭ ሀገር የመነጩ ችግሮች ናቸው። በ supply chain ወይንም ደግሞ የአቅርቦት ጉዳይ በተመለከተ፣ ሌሎቹም ችግሮች የኢኮኖሚው የተቻለውን ያህል ማምረት ስላልቻለ፣ የተፈለገውን ያህል ማምረት ስላልቻለ የመጡ ችግሮች ናቸው። እነኚህ ሁሉም ወረደም ወጣም የኢትዮጵያን ኢኮኖሚ ጎድተውታል። ህዝቡም የሚሸምተው እና በዋጋ በኩል እየከረረበት ዋጋ እየናረ ሄደዋል ለብዙ ጊዜ። እነኚህ የታወቁ ነገሮች ናቸው። እነኚህን ለማስተካከል መንግስት እርምጃ መውሰድ ግዴታ ሆኖበታል። በኢኮኖሚ በኩል እርምጃ መውሰዱ ጠቃሚ ሲሆን ሁለት ዋና ዋና ጉዳዮች አሉ በኢኮኖሚ በኩል የኢኮኖሚውን ሁኔታ ለማጠንከር የሚሰሩ ነገሮች። አንደኛው fiscal policy ይባላል። ይሄ ገንዘብ የመንግስትን በጀት የሚመለከት ነው። መንግስት ኢኮኖሚ እየደከመ ሲሄድ አንዳንድ ጊዜ በጀቱን ከፍ ያደርግና ገቢ ለሌላቸው ገቢን በመፍጠር፣ ስራ የሌላቸው ስራን በመፍጠር ለማድረግ የሚሞክረው የፖሊሲ እይታ ነው። አንዱ እሱ ነው። ሁለተኛው ደግሞ monetary policy ይባላል። Monetary policy ገንዘብን በተመለከተ ነው። ይሄ የመነጨው የ monetary policy ጉዳይ የገንዘብን ብዛት ወይንም ደግሞ የገንዘብን ክምርነት እዚህ ከለወጥሽው ያ ይሄድና ኢኮኖሚውን ይለውጣል የሚል የኢኮኖሚ አስተሳሰብ አለ። ኢኮኖሚውን የሚለውጥበትን መካከል ያለውን ሰንሰለት ለማስረዳት አስፈላጊ አይደለም። ግን አንዱ ሰንሰለት ገንዘብ ሲጨመር የሚለዋወጠው ሰንሰለት ኢኮኖሚውን ከመለወጡ በፊት የወለድ መጠን ነው። የወለድ መጠን የ economic theory እንደሚለው ገንዘብ ክምችቱ ከፍ ሲል ወለድ ወደ ታች ይወርዳል። ገንዘብ ክምችቱ አነስ ሲል የወለዱ መጠን ወደ ላይ ከፍ ይላል የሚል ነው። እንግዲህ ከወለድ ወዴት ነው፣ እንዴት ነው ወደ ኢኮኖሚ የምንገባው ሲባል ገንዘብ ክምችቱ ሲቀየር ወለዱን ከለወጠው፣ የወለዱን ክምችት ወይንም እድገት ወይንም ቅነሳ ከለወጠ እንዴት ነው ይሄ ኢኮኖሚውን የሚጠቅመው ሲባል በወለድ የተመሰረተ ብድርን ስለሚቀይር ነው። እና ብዙዎች ኢኮኖሚዎች፣ በጣም sophisticated የሆኑ ኢኮኖሚዎች የወለዱ መጠን ሲጨምር ወይንም ሲቀንስ invest የሚያደርገው ሰው የበለጠ invest ያደርጋል ወይንም ደግሞ ቀንሶ invest ያደርጋል። Invest አደረገ ማለት ስራ ፈጠረ ማለት ነው። አንድ ነገር ሰራ ማለት ነው። ያ ለሚሰራው ሰው ወይንም ደግሞ ለሰራተኛው ገቢ ስለሚፈጥርለት ገቢውን ካገኘ ደግሞ ሄዶ ያችን ገቢ እቃ ለመግዛት ይጠቀምበታል። ይሄ ነው እንግዲህ የሰንሰለቱ ጉዳይ። እቺ ሰንሰለት ከዚህ ስትነካ የቀሩት በሙሉ ስለሚነኩ ኢኮኖሚውን ሊለውጡ ይችላሉ የሚል እምነት ነው ያለው በኢኮኖሚ አስተሳሰብ ማለት ነው። Now አሁን ኢትዮጵያ ውስጥ የሆነ ምንድን ነው? Monetary policy የተባለውንም የገንዘብ ክምችቱን በመለወጥ፣ በመቀነስ ወይም በመለወጥ ኢኮኖሚውን ለመለወጥ የተደረገ ጥረት ነው። ይሄንንም ለማድረግ ብዙ ነገሮች ተሰርተዋል። አንደኛ የካፒታል ገበያ ፈጥረዋል። ሁለተኛ የባንክ አስተዳደርን የተመለከተ በባንክ በኩል የገንዘብን ጭመራና ቅነሳ የተመለከተ መረጃ ወይንም አዋጅ አውጥተዋል። በሶስተኛው በኩል እዚሁ monetary policy የሚባለው ውስጥ እያለን በሶስተኛው በኩል ከውጭ ግንኙነት ጋር ያለው የብርና የዶላር ግንኙነትን የመቀየር ወይንም የመለወጥ ሁኔታ አሁን እየተሰራ ነው ያለው። ትናንትና ወይም ትናንት ወዲያ ምንድን ነው የተደረገ? በዓለም ውስጥ ሶስት አይነት የገንዘብ ግንኙነቶች አሉ። የአሜሪካ ዶላር እና ለምሳሌ የኢትዮጵያ ብር። የእነኚህ ግንኙነት እንዴት ነው የሚቀመጠው ሲባል ሶስት አይነት መንገዶች አሉ እና አገሮች እነኚህን ሶስቱን መንገዶች ይጠቀሙባቸዋል። የአገርሽ ገንዘብ ብዙ ሲበዛ ውጪ ሲሄድ ወይንም ደግሞ ብዙ ሲበዛ መቀነስ ይኖርብሻል። ያ ቅነሳ ወይንም መጨመር የውጭ ሀገሩን ገንዘብ ዋጋ ይለውጠዋል። በሶስት አይነት መንገድ፣ አንደኛው የብር ዶላር ዋጋ በ fixed exchange rate በሚባለው ይመሰረታል።
ውስን በሆነ ማለት ነው።
ውስን በሆነ exchange rate ይቀመጣል። እኔ ለመናገር የምፈልገው፣ ለመግለጽ የምፈልገው፣ እኔ በማድግበት ጊዜ 2 ብር 1 ዶላር ነበር። High school ስገባ 1 ዶላር 2 ብር ከ50 ሆነ። የብሩ ዋጋ ቀነሰ ማለት ነው። ወይንም ደግሞ ብር አሳልፈሽ ዶላርን ለማግኘት የምትሰጪው ከፍ አለ ማለት ነው። ግራና ቀኝ ይሆናል። በገንዘብ በኩል ስንናገር ግራ ቀኝ ይሆናል፣ ቀኝ ግራ ነው የሚሆነው አስተሳሰባችን ማለት ነው። እና በዛ ሁኔታ ለብዙ ጊዜ ነበር የተቀመጠው በ2 ብር ከ50። ከዛ በደርግ ጊዜ የተለወጠ ትንሽ፣ ከዛም በ TPLF ጊዜ ወይንም ደግሞ EPRDF ጊዜ ትንሽ ተለወጠ። አሁን ደግሞ የበለጠ ተለውጧል። እንደምታውቂው ሁለት አይነት exchange rate አለ አሁን ኢትዮጵያ ውስጥ። አንዱ የ parallel የምንለው ወይም ጥቁር ገበያ ይባላል። አንደኛው ደግሞ የ official ነው። Official ኡ 56 57 ይቀመጣል። ከፍ ዝቅ ሊል ይችላል በትንሹ በጣም በተወሰነ። ይሄ ግን fixed ነው፣ የተቀመጠ የተወሰነ መንግስት የሚቆጣጠረው ማለት ነው። አንዱ መንገድ ይሄ ነው። ሁለተኛው መንገድ fixed ሆንና ይወሰንና በውስን ይቀመጥና ግን ከአንድ ደረጃ እንዳይበልጥ ከሌላ ደረጃ ደግሞ በሌላ በኩል ወደ ታች እንዳይወርድ፣ ተዘቅዝቆ እንዳይወርድ የሚጠባበቅ ፖሊሲ ነው ማለት ነው። ይሄ ልክ በመስመር የተያዘ እንደማለት ነው። ከጣሪያው እንዳያልፍ ከወለሉም ወደ ታች እንዳይወርድ መንግስት ይገባና ይሄንን ይቀያይረዋል። ያ የተወሰነው interest ማነው exchange rate በእነኚህ በሁለቱ መስመሮች መካከል የሚሄድ ነው ማለት ነው። ይሄ ሁለተኛው መንገድ ነው። አሁን የነበረን መንገድ እሱ ነው። አንዳንድ ጊዜም ይገቡና ላጥ ያደርጉታል፣ ያወጡታል ገንዘቡን። ሶስተኛው መንገድ ጨርሶ መንግስት ሳይቆጣጠረው ወይንም ደግሞ መንግስት ሳይወስነው ማለት ነው። ሳይወስነው ዝም ብሎ በገበያ ወይንም ደግሞ በፍላጎትና በአቅርቦት የተመሰረተ የብርና የዶላር መገናኛ ዋጋ ማለት ነው። ይሄ እንደፈለገው በገበያና በፍላጎት የተመሰረተ ነው የሚሆነው። እነኚህ ናቸው ሶስቱ መንገዶች። መንግስት አሁን ያወጀው በገበያና በፍላጎት የተመሰረተውን የብርና የዶላር ዋጋ በዛ ላይ የተመሰረተ እናደርገዋለን ብለው ያወጁት አዋጅ ሁላችንም ያዳመጥነው ነው። ይሄ ሲሆን በገበያ ወይንም ደግሞ በፍላጎት ላይ የተመሰረተ ስንል ዛሬ የአንዷ ዶላር ዋጋ 57 ቢሆን ነገ 100 ሊሆን ይችላል። መንግስት አይቆጣጠረውም። ይሄንን ዝም ብሎ ይተወዋል። ምክንያቱም በፍላጎት ላይ የተመሰረተ ማለት ነው። አንድ ነገር ብዙ ሲፈለግ በኢኮኖሚ አስተሳሰብ የእሱ ዋጋ ከፍ እያለ ይሄዳል። ሳይፈለግ ሲቀር ደግሞ ዋጋው እየቀነሰ ይሄዳል። እና መንግስት ያወጀው አሁን ያንን ነው። ይሄን ያደረጉበት ምክንያት ብዙዎች ናቸው። አንደኛው IMF ወይንም ደግሞ የውጭ ሀገር ተቀናቃኞችን ወይንም ደጋፊዎችን ለማስደሰትና ብድር ፍቃድ እንዲኖራቸው ለማድረግ አንደኛው ይሄ ነው። ሁለተኛው ይሄን ያደረጉበት ምክንያት devaluate ከማድረግ ለምንድን ነው እኛ ገበያው ነው የወሰነው ብለን እንድንል ይረዳናልና በ devaluation አንታማም። ስለዚህ ወጣም ወረደ ውጤቱ ያው ስለሆነ ለምን በገበያ ላይ የተመሰረተ ዋጋ አዋጅ አናውጅም ብለው ያደረጉት ነው ትናንትናና ይሄ ነው የሆነው። ይሄ ከሆነ በኋላ ምንድን ነው ውጤቱ፣ ወዴትስ ይመራል ሲባል ታስታውሽ እንደሆነ አድማጮቻችን እንደሚያስታውሱት የ official ወይንም የባንክ rate አለ፣ የባንክ exchange ባንክ ዋጋ አለ። እሱ 57 56ም ይሆናል ባንክ ስትሄጅ እና ነገር ግን parallel ወይንም ጥቁር ገበያ ስትሄጅ ደግሞ እስከ 117 ድረስ የሚከፈልበት per dollar ማለት ነው፣ በእያንዳንዱ ዶላር አለ። እነኚህ ሁለቱ ልዩ ናቸው እና እነኚህ ሁለቱ ልዩ የሚሆኑበትን ምክንያት ብዙ ፈላጊ ዶላር ስላለ፣ ዶላርን ብዙ ፈላጊ ስላለ የበለጠ ገንዘብ የበለጠ ብር እየከፈለ ለማግኘት ስለሚፈልጉ ነው ማለት ነው። ይሄ ውጤቱ አንዱ የአሁኑ ፖሊሲ በደንብ ከተሰራበትና እውነተኛ ከሆነ በጣም sophisticated የሰለጠነ ኢኮኖሚ ውስጥ ቢሆን እነኚህን ሁለቱን አንድ ያደርጋቸዋል። የባንኩንና የ parallel rate ኡን አንድ ያደርጋቸዋል። ከጊዜ በኋላ ማለት ነው። ወዲያው አይደለም፣ ከጊዜ በኋላ ነው ይህንን የሚያደርጋቸው። ይሄ ጊዜ ለኢትዮጵያ ምን ያህል እንደሆነ ማንም አያውቀውም። የኢትዮጵያ ኢኮኖሚ ደግሞ እንደዚህ አይነት ምላሽ የሚሰጥ ኢኮኖሚ ነው ወይ የሚለውን አናውቀውም። ምክንያቱም ነገ ኢትዮጵያ ውስጥ ሰዎች ምን እንደሚያደርጉ ለማወቅ ስለማንችል ነው። ዛሬ ጠዋት ስንነሳ ከ24 ሰዓት በኋላ የባንኩ rate ወይንም ከባንክ የባንኩ የ1 ዶላር ዋጋ በ31% ወደታች ወርዶ ነበር ዛሬ ጠዋት በ24 ሰዓት ውስጥ። የ parallel ወይንም ደግሞ የጥቁር ገበያ rate ኡ ከ117 ወደ 140 ደርሶ ነበር ዛሬ ጠዋት፣ 21% ገደማ ወደ ታች ዝቅ ብሎ ነበር። ወይ የብሩ ዋጋ ማለት ነው። የብሩ ዋጋ ወደ ታች ዝቅ ብሎ ነበር ማለት ብዙ ብር መክፈል አለብሽ ማለት ነው። አድማጮቼ እንዲገባቸው የምፈልገው አንዳንድ ጊዜ ግራ ቀኝ ሊሆን ይችላል፣ ቀኝም ግራ ሊሆን ይችላል በዚህ ነገር ስንነጋገር ማለት ነው። እና የሚተነበየው እንደዚህ አይነት ነገር በሆነ ቁጥር devalue ባደረጉበት ቁጥር essentially ያንን ነው ያደረጉት። አሁን የኢትዮጵያ መንግስት ያደረገው ያንን ነው። ዋጋው በጣም እየወረደ ነው የሚሄደው። የብሩ ዋጋ በጣም እየወረደ ወይንም ደግሞ ብዙ ብር መክፈል አለብሽ $1 ለማግኘት ማለት ነው። እና ይሄ እንደሚቀጥል ትናንትናም ከሰው ጋር በተገናኘሁበት ጊዜ ይህንን ተናግሬ ነበረ። ይሄም እየቀጠለ ነው የሚሄደው። ለአጭር ጊዜ ብቻ ቢሆንም ብዙ sophisticated የሆኑ ኢኮኖሚዎች ውስጥ፣ ኢትዮጵያ ውስጥ ግን ብዙ እየቀጠለ እንደሚሄድ ለመገመት አያስቸግርም። እና ይሄ ነው የሆነው ኢትዮጵያ ውስጥ። ይሄንን ለማድረግ ነው የሞከሩት ኢትዮጵያ ውስጥ። እና ዛሬ ጠዋት የሰማነው ቅድም እንዳልኩት ብሩ ብዙ ብር መሽረፍ አለባቸው $1 ለማግኘት በ31% ዛሬ ጠዋት፣ በሁለቱ ገበያዎች መካከል ልዩነት ነበረ፣ ከፍ ያለ ልዩነት ነበር።
እሺ፣ አመሰግናለሁ። እንግዲህ አሁን እንደገለጽክልን እንደዚሁም ደግሞ አንዳንድ ጽሁፎችም ሳነብ እንዳየሁት የገንዘብ ቅያሪን በተመለከተ ሶስት አይነት ስሌቶች እንዳሉ፣ የደርግ ገታራ የሚባለው አይነት እንደሆነ፣ ከኢህአዴግ ጊዜ ጀምሮ ደግሞ ይሄ ከፊል ተንሳፋፊ የሚባለው አይነት፣ አሁን ደግሞ ገበያ መር ሙሉ ለሙሉ እንዲሆን ውሳኔ እንደተወሰነ ነው። እንግዲህ የተለያዩ ኢኮኖሚስቶችን አስተያየት ለማየት ስሞክር ነበር እና በአብዛኛው ሲሰጥ የነበረው አስተያየት ልክ እንዳልሆነ፣ በተለይም ደግሞ ከቅድመ ሁኔታዎች መሟላት ካለንበት ሁኔታ ጋር ተያይዞ እንዲህ አይነት አስተያየቶች ሲሰጡ ነበር እና እንደውም ፕሮፌሰር አለማየሁ ገዳ ምን ዋጋ አለው፣ ለሌላ ሀገር መስራት ይሻላል ተቀባይነት ከሌለን ስንጮህበት የነበረው ጉዳይ ነው አሁን የሆነው እና በጣም አዝኛለሁ ብለው የገለጹበትን ሰምቻለሁኝ። እና በመንግስት በኩል ደግሞ የተገለጹ ያያቸው ጥቅሞች ተብለው በርካታ ጉዳዮች አሉ። ስለዚህ እነዛን ጥቅሞች ተብለው የተገለጹትን ጉዳዮች እንደዚሁ አስተያየት ብትሰጥበት እና ጉዳቱንም ደግሞ ቅድም ከጠቀስካቸው በተጨማሪ ሊነሱ የሚችሉ ነገሮችን ብታነሳለን።
እሺ፣ በሆነው ጉዳይ ፕሮፌሰር አለማየሁ በጣም ማከብረው፣ በጣም በኢትዮጵያ ኢኮኖሚ ብዙ ስራ የሰራ፣ እኔም የምመካበት ሌሎችም የሚመኩበት ፕሮፌሰር ኢኮኖሚስት ነው። ይሄንን ነገር ከተከታተሉ ሰዎች፣ የኢትዮጵያን ኢኮኖሚ ከተከታተሉ ሰዎች አንዱ የመጀመሪያው ነው ብዬ ለማለት እችላለሁ። እና በዚህ ጉዳይ ላይ ሀዘን ቢገባው በደንብ እረዳለሁኝ። ይህም ቢሆን በተመራመረበት እና ባለው እውቀት ምክር የሰጠ ሰው ሲሆን ያ ምክር የማያዳምጥ ሰው ሲበዛ ለምን በዚህ ጉዳይ ላይ ጊዜን አጠፋሁ፣ ሌላ ነገርን ብመረምር ይሻለኝ ነበር የሚል ሀሳብ ሊደርስ ይችላል። ነገር ግን ዋናው የእሱ contribution፣ የእሱ ስጦታ፣ የእሱ ምሁርነት ለሁላችንም ጠቃሚ ስለሆነ ላደፋፍረው እወዳለሁኝ እና በምትሰራው ስራ ቀጥል ለማለት እሻለሁኝ። እሱ ያለው ነገር ትክክል ነው። መንግስት የተወሰኑ ነገሮችን accomplish እናደርጋለን ወይንም ደግሞ የተወሰኑ ነገሮችን ጥቅሞችን እናመጣለን በዚህ ፖሊሲ ብሎ ተናግረዋል። አንዱ ካደረጉት የጥቅም ስልቶች ካስቀመጡት አንዱ የዋጋ ንረትን እንቀንሳለን የሚል ነበር። ይረዳናል ለመቀነስ ብለው ነበረ። እስቲ እንመልከተው። በተሰጠው መመሪያ ላይ ባወጡት ፖሊሲ ላይ ብዙ ድጎማ እናረጋለን ብለዋል። ለዚህ group ድጎማ እንሰጣለን፣ ለዛ ድጎማ እንሰጣለን፣ ሀብት ለሌላቸው ወይንም ለድሆች ሰዎች ድጎማ እንሰጣለን፣ ለነዳጅ ለሚፈልጉ ድጎማ እንሰጣለን፣ ሁሉም ድጎማ ያገኛል ብለዋል። ድጎማ የሚሰጠው ዋጋው ከፍ ስላለ ነው ወይስ ዝቅ ስላለ ነው? አንደኛ፣ እንዴት ነው ይሄ የዋጋ ንረት የሚቀንሰው? ሁለተኛ፣ ድጎማ የሚሰጠው ገንዘቡ ከየት ነው የሚመጣ? ከየት ተፈልጎ ነው? ከየት መጥቶ ነው ድጎማ የሚሰጠው? ሶስተኛ፣ IMF ራሱ ይሄንን አይነት ገንዘብ ለኢትዮጵያ መንግስት እሰጣለሁ ብሎ ሲስማማ ድጎማችሁን አቁሙ የሚል ስርዓት አለው። አንዱ መሳፍርት እሱ ነው። ድጎማውን አቁሙ የሚል ነው። እነኚህ ተቃራኒዎች ናቸው። ተቃራኒ ሀሳቦች ናቸው። ድጎማ እንሰጣለን ያሉበት ምክንያት በእኔ አተረጓጎም ምናልባትም ፕሮፌሰር አለማየሁ የሚጋራው ይሆናል። የፖለቲካውን አቀባበል፣ የጉዳዩን አቀባበል በፖለቲካው መልክ ለማስማማት እንጂ እውነትም እነኚህን ድጎማዎች ወደፊት ይሰጣሉ ማለት አይደለም። ያውጃሉ፣ እንዳውም ይጽፋሉ፣ እንዳውም ፖሊሲ ያወጣሉ። የኢትዮጵያ መንግስት፣ የአሁኑ መንግስት ቀድሞም የነበሩት በተጻፈው ፖሊሲ መሰረት የሚሰራ ብዙ የለም እና ይሄ የፖለቲካውን የአቀባበሉን የፖሊሲውን ተቀባይነት ለማሳመር የተባለ ነው እንጂ እውነትም ያደርጉታል ብዬ አልጠብቅም። ምናልባት ትንሽ ሊያደርጉ ይችላሉ። እንዳልኩሽ ቅድም ገንዘቡ ከየት ነው የሚመጣው ያንን ለማድረግ? ሌላው ያሉት ምንድን ነው? እዳችንን ይቀንስልናል፣ እዳችንን manage ለማድረግ ወይንም ደግሞ ለማስተካከል ይረዳናል ብለዋል። እኔ በእዳው ላይ ችግር የለኝም። ብዙዎች ኢኮኖሚስቶች እዳ ለምን ገባህ የሚል ክርክር አያነሱም። ምክንያቱም የወሰድሽው እዳ በደንብ ከተጠቀምሽበት ወደፊት invest ለሚያደርጉት ሁሉ ይረዳል። መንገድ ከተሰራ፣ ሆስፒታል ከተሰራ፣ ተማሪዎች ከተማሩ፣ ኢንጂነሮች፣ ሳይንቲስቶች ከተፈጠሩ ይሄ ወደፊት ኢኮኖሚውን ያዳብራል እንጂ የሚጎዳ አይደለም። ስለዚህ በብድር ላይ ክርክር የለም። ችግሩ ያለው ለምንድን ነው ያንን ዕዳ የምትጠቀምበት? በምን መንገድ ነው ያንን የተበደርከውን ገንዘብ የምትጠቀምበት? ቤተ መንግስት የምትሰራበት ከሆነ፣ ለጦርነት የምታስቀምጠው ከሆነ፣ ሌላ ጉዳይ ለብልጭልጭ ነገሮች የምታሰራና የምትጠቀምበት ከሆነ፣ በሙስና ከጠፋ፣ ይሄ ገንዘብ በሙስና ከጠፋ ጉዳቱ ለኢትዮጵያ ሕዝብ ነው የሚከፍለው። እዳውን የሚከፍለው የኢትዮጵያ ሕዝብ ነው እንጂ ጠቅላይ ሚኒስቴሩም የኢትዮጵያ አንድ ሚኒስቴር አይደለም፣ አንድ ግለሰብ አይደለም። የኢትዮጵያ ሕዝብ ነው የሚከፍለው እዳውንና የአጠቃቀሙ ላይ ነው ችግሩ። ለምንድን ነው የሚጠቀሙበት? ወደፊት ለሚጠቅሙ ነው ለሚጎዱ በሚል በዛ ላይ ምን እንዳሉ የተናገሩት ነገር የለም በዛ ላይ። በሶስተኛ በኩል ገቢያችንን ማሳመር ይኖርብናል ብለው ተናግረዋል። ገቢ ሲባል ታክስ ማለት ነው። ታክስ የበለጠ ታክስ መሰብሰብ አለብን ማለት ነው። ታክስ ብዙ ከሰበሰብሽ የሰውን የሚያገኘውን ገቢ እየቀነስሽበት ሄድሽ ማለት ነው። እና ኢኮኖሚው በዚህ በኩል እንዴት አድርጎ ነው የሚያድገው? ኢኮኖሚ የሚያድገው ብዙ ሸማች ገንዘቡን ወስዶ ያገኘውን ገቢ ወስዶ እቃ ሲገዛ ነው። ትራስ ስር ሲያስቀምጠው አይደለም፣ ወይንም ደግሞ ወደ መንግስት ካዝና ሲገባ አይደለም። ገንዘቡ ወደ መንግስት ካዝና ከገባ ግላዊ ህብረተሰቡ ሊጠቀም ብዙ አይችልም፣ ሊገዛ ሊለውጥ ብዙ አይችልም እና ኢኮኖሚውን ሊጎዳ ይችላል። አንደኛው መልስ መሰጠት ያለበት እዛ ላይ ነው። አራተኛ ወይም አምስት አራተኛ ነው ይመስለኛል። አራተኛው ውድድርን ኢኮኖሚ ውስጥ ያበዛዋልና ያሳምረዋል፣ ውድድር የኢኮኖሚ ውድድሩን ያሳምረዋል የሚል እምነት አላቸው። ይሄ እምነት ነው፣ ይሄ ሀሳባዊ ነው እና abstract ነው ወይም ሀሳባዊ ነው እንጂ በእውነት የታየ አይደለም። ኢትዮጵያ ውስጥ በጊዜ የሚታይ ነው፣ በሂደት የሚታይ ነው። መጨረሻ ላይ የመንግስትን አገልግሎት የበለጠ ያሳምረዋል የሚል የጥቅም መስፈርት አስቀምጠዋል። የአገልግሎት መሻሻል በማንኛውም ሀገር መኖር የነበረበት ነው። ኢትዮጵያ ውስጥ ይህን እናሳምራለን ብለው ሲሰሩ በርከት ያለ ጊዜ ወስዷል። በርከት ያለ ጊዜ ሆኗል። በእኔ አስተሳሰብ አገልግሎት አሰጣጥ በ civil servant ኡ ይሄ የኔ ስራ ነው፣ ይሄ የኔ ኃላፊነት ነው፣ የሚመጡት ሰዎች እኔን አገልግሎት ለማግኘት የሚመጡት ሰዎች የኔ ደሞዝ ከፋዮች ናቸው ብሎ ካላሰበ በስተቀር የ exchange rate ማስተካከሉ በምንም አይነት መንገድ የአገልግሎት ስጦቱን ሊያስተካክለው አይችልም። ይሄ ሙስናን እንቀንሳለን እንደማለት ያህል ነው። ሙስናን በ exchange rate በመለወጥና በማሳመር ሙስና ሊቀር አይችልም። እንዳውም እየቀጠለ እየባሰ ሊሄድ ይችላል እና ያስቀመጧቸው አንዳንዶቹ የሚጋጩ ናቸው። ሌሎቹ ደግሞ በደንብ የተገለጹ ባይሆኑም ማወቅ ይቻላል ለምን እዛ ላይ እንደተቀመጡና ለምን እንዳስቀመጧቸው፣ በምን አይነት መንገድ እንዳስቀመጧቸው ለመተንተን በጣም ከባድ አይደለም። በዚህ መልክ ነው እኔ የማየው ያስቀመጡትን ጠቃሚነት ብለው ያስቀመጡትን ጉዳይ።
በዕለት ተዕለት ህይወት ላይ በዜጎች የሚያሳድረውን ጫና በተመለከተ በኢትዮጵያ አብይ ኢኮኖሚ ላይ ከባድ ጫና ይዞ ይመጣል ሲባል ምን ማለት እንደሆነ እሱን ደግሞ ትንሽ እስኪ ሂድበት።
እሺ፣ በጣም ጥሩ። ጫና ይዞ ይመጣል ሲባል ብድር ስለተቀበልን ወይንም ደግሞ ዶላር ስለመጣ ዶላር ችግር ይዞ ይመጣል ማለት ሳይሆን ያ የተመሰረተበት ፖሊሲ የ exchange rate ኡን፣ የብሩን ዋጋነት፣ የብሩን ጠቃሚነት በመቀነስ ስለሆነ ከውጭ ሀገር የሚገቡ እቃዎች በጣም ውድ ሊሆኑ ነው ማለት ነው። ከውጭ ሀገር የምናስገባቸው ለምን? ከውጭ ሀገር እቃን ለማስገባት የበለጠ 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 ብር መክፈል አለብን ማለት ነው። Devaluate ስለሆነ፣ exchange rate ኡ ወደ ታች ስለወረደ፣ የብሩ ዋጋ ስለወረደ ብዙ ብር መስጠት ይኖርብናል። ብዙ ብር ለውጭ ሰዎች አሳልፈን መስጠት ይኖርብናል። ስለዚህ ይሄ በጣም ችግር ነው። እነኚህስ ምን አይነት እቃዎች ናቸው ከውጭ የሚመጡ? ብዙውን ጊዜ መንግስት የሚለው፣ እነሱም የሚሉት exchange rate ኡን ወደ ታች ስላወረድነው ከውጭ የሚመጡት እቃዎችን ሊከለክልልን፣ ሊያቆምልን ይችላል ባዮች ናቸው። የሚያቆመውም ውድ ስለሆነ ነው። እቃው ለመግባት ስለማይችል፣ ገንዘብ መክፈል ስለማንችል፣ ብር መክፈል ስለማንችል እንዳይገባ ያደርገዋል። Now ይሄ ጥቅም አይደለም ወይ ብለው አንዳንድ ሰዎች ይከራከራሉ። በእኔ አስተሳሰብ ኢትዮጵያ ብዙ ገንዘብ የምትከፍልበት፣ ብር የምትከፍልበት በነዳጅ ነው አንደኛው። ሌላው በ essential የሆነ ለምሳሌ እንደ ማዳበሪያ አይነት ነገሮች ናቸው። እነኚህን ቀንሰሽ እንዴት ነው ህዝቡ ደህና የሚሆነው? ነዳጅ ቀንሰሽ፣ ተቀነሰ ሲባል በምን አይነት መንገድ ነው ህዝቡ የሚንቀሳቀሰው አገር ውስጥ? Okay፣ የነዳጅ ውድነት አይጨምርም ወይ? የነዳጅ ውድነት በአገር ውስጥ ከፍ ያለ ይሆናል። ይሄ ጉዳት ነው። አሁን 1 ሰዓት 2 ሰዓት መንገድ ላይ ቆሞ ፀሐይ ሲከካው የሚውለው ህዝብ ስራ ከመድረስ ይልቅ የበለጠ ሊንገላታ ነው ማለት ነው። በዚህ በኩል ነው የምናየው። ሌላው ማዳበሪያን ለምሳሌ ካቆምሽ ወይንም ከቀነስሽ፣ ዋጋው ከፍ ስላለ ማዳበሪያን ከቀነስሽ የምታመርችው ምርት በዛ ልክ ሊጎዳ ነው ማለት ነው። ስለዚህ የኛ ኢኮኖሚ ደግሞ በግብርና ላይ የተመሰረተ ስለሆነ የማዳበሪያ በደንብ አለመገኘቱ ወይንም ደግሞ ዋጋው ወደ ሰማይ መውጣቱ ገበሬውን በጣም ይጎዳዋል። የሚያመርተውን በደንብ ሊያመርት ላይችል ሊሆን ነው ማለት ነው እና በዚህ በኩል ሊጎዳ ይችላል፣ ኢኮኖሚውን ሊጎዳ ይችላል። መሰረቱ የኢትዮጵያ ኢኮኖሚ መሰረትን ይጎዳል ባዮች ነን እኛ። እኔ የኢትዮጵያ ኢኮኖሚ መሰረትን ይጎዳል ባይ ነኝ። ጠቃሚነት አለው። ጠቃሚነት ሊኖረው ይችላል። የ economic policy ሁልጊዜ ጠቃሚነትና ጉዳት አለው። ማንኛውም የ economic policy እንዴት ነው የሚመዘነው ታዲያ ጥሩ ይሁን አይሁን? አንደኛ በኢትዮጵያ ሁኔታ ላይ፣ በአገሪቷ ሁኔታ ላይ፣ የአገሪቷን ሁኔታ በደንብ የተመለከተ ነው ወይ ብሎ መታየት አለበት። ሁለተኛ ከጥቅሙ ጉዳቱ ይበዛል ከተባለ ያ ፖሊሲ ጥሩ ፖሊሲ አይደለም ማለት ነው። እኛ በምናየው፣ እኔ በማየው መንገድ ይሄ የ exchange rate flexibility ው፣ floating exchange rate ወይንም ደግሞ በፍላጎትና በአቅርቦት ላይ የተመሰረተው exchange rate ከጥቅሙ ጉዳቱ ይበዛል ባይ ነን። ይህንንም በሂደት እናየዋለን። የዛሬ 2 ዓመት 3 ዓመት ስንነጋገር የበለጠ እንትን ማስረጃ ይኖረናል እና ሁላችንም የዛን ጊዜ በትክክል እናውቀዋለን የፖሊሲው ጉዳትና ጥቅሙን። ሁላችንም የኢትዮጵያ ኢኮኖሚ ጥሩ ቢሆን፣ እኔ በተለይ የኢትዮጵያ ኢኮኖሚ ጥሩ ቢሆን፣ የኢትዮጵያ ኢኮኖሚ competitive ወይንም ደግሞ ተከራካሪ ከሌሎች እኩል ቢሆን፣ እንዲያውም የበለጠ ቢሆን በጣም ነው ደስ የሚለኝ። ሁላችንም ደስ ይለናል። ነገር ግን ይሄንን ፖሊሲ ስናስቀምጥ ወይንም ሌሎችን ፖሊሲ ስናስቀምጥ ማስተዋል ያለብን በኢትዮጵያ ሁኔታ ላይ ይሄ ነገር አስፈላጊ ነው ወይ? የኢትዮጵያ የኢኮኖሚ ሁኔታና የማህበረሰቡ ሁኔታ ይህን ይደግፋል ወይ ብለን መጠየቅ አስፈላጊ ነው፣ ግዴታም ነው። በሌላ መንገድ ይሄ exchange rate ለውጡ ማለት ነው፣ ያደረጉት ለውጥ ብዙዎች እንደሚሉት መንግስትም እንደሚለው ኤክስፖርት ማድረግ እንችላለን፣ የበረከተ የበለጠ ኤክስፖርት ማድረግ እንችላለን ባዮች ናቸው። እኛ ኤክስፖርት የምናደርገው ቡናና የተወሰኑ ነገሮች ናቸው። Manufacturing የሆነ ነገር ብዙ ኤክስፖርት አናደርግም። Now ቡና ኤክስፖርት ብዙ ኤክስፖርት ለማድረግ የምንችልበት ምክንያት በኢትዮጵያ ውስጥ ዋጋው ስለቀነሰ ማለት ነው። የቡና ዋጋ ስለቀነሰ የውጭ ሀገር ሰዎች የሚከፍሉት በዶላር የተያዘው ገንዘብ ስለቀነሰ ማለት ነው። እና ለኢትዮጵያ ገበሬ፣ ለቡና አምራቹ የሚደርሰው ብር የተቀነሰ ብር ነው፣ ብዙ የማይገዛ ብር ይሆናል ማለት ነው። እና ብዙ ኤክስፖርት ማድረግ እንችላለን የሚለው እስከዚህ በጣም ሊገዛኝ አልቻለም ያ ሀሳብ። ኢትዮጵያ አንዱ ችግሩ ኤክስፖርት ማድረግ ነው። ኤክስፖርት ማድረግ በማምረት ብቻ አይደለም። መንገዱ ጥሩ ነው ወይ? ባቡሩ ጥሩ ነው ወይ? በመንገዱ ላይ የሚንቀሳቀሰው ህዝብና መኪና ደህንነቱ የተጠበቀ ነው ወይ? በየቦታው መንገዱ ተበላሽቶ ጎማው እየፈነዳ የሚቀመጥ የሚቆይ የተበላሸ እቃ ይዞ የሚሄድ ነው ወይ? እነኚህ ነገሮች ሁሉ ምን ያህል ኤክስፖርት ማድረግ እንደምንችል የሚወስኑ ናቸው። ገበሬው የሚያመርተው ብቻ አይደለም፣ ሌላም ነገሮች አሉ። በተለይ ለምሳሌ ምን ያህል ቀን ነው፣ ምን ያህል ሰዓት ነው የሚፈጀው ኢትዮጵያ ውስጥ ለምሳሌ አንድን ቢዝነስ ለመመስረት ምን ያህል ልፋት ነው የሚያስፈልገው? ይሄ ሁሉ ጎጂ ነው፣ ሊጎዳ ይችላል። እና እነኝህን ሁሉ ማየት አስፈላጊ ነው። በእነኝህም ላይ የተመሰረተ improvement መደረግ ነበረበት፣ ወይንም ደግሞ እነኝህም ሊጎዱ ይችላሉ። ከዛ በላይ import substitute ይላሉ እዚህ ላይ የሰጡት ማስረጃ ላይ፣ ከውጭ የምናመጣውን እቃ በውስጥ እቃ እንለውጠዋለን ባዮች ናቸው። ይሄ ሲሆን ይሄ ነገር ይረዳናል በዛ መንገድ ባዮች ናቸው። እንዴት ነው ያ የሚሆነው? የኢትዮጵያ manufacturing እየወረደ ነው ያለው፣ እየወደቀ ነው ያለው። ብዙዎች እነኚህ የ manufacturing ተብለው የተጀመሩት ፕሮጀክቶች በሙሉ ተዘግተዋል። ብዙዎቹ የሚሰሩት አሁን ያሉት የሚሰሩት ዩኒፎርም፣ የወታደር ዩኒፎርም መስራትና ሌላ አይነት ነገር ነው እንጂ እስከዚህ በጣም ጣፋጭ የሆነ ስራ በ manufacturing በኩል ኢትዮጵያ ውስጥ የተሰራ የለም። እና ከውጭ የምናመጣውን እቃ substitute ለማድረግ ወይንም ደግሞ ለመለወጥ የሚረዳ ያህል አቅም ኢትዮጵያ ውስጥ ራሱ ስለሌለ import substitute የሚለውን import የምናስገባውን እቃ ይቀንሳል የሚለው እስከዚህ አሸናፊ ሀሳብ መስሎ አላገኘሁትም። እና እነዚህ ነገሮች ናቸው ወሳኝ ወሳኝ ነገሮች እና መልስ ለመስጠት የሞከርኩት በጠየቅሽኝ መሰረት የገንዘቡ ብቻ ሳይሆን ሌላ ነገሮች አብረው የሚሄዱ አሉ፣ ኢኮኖሚውን የሚጠቅሙ ወይንም የሚጎዱ እና መታሰብ አለባቸው የምላቸው እነኚህ ናቸው።
እሺ፣ አመሰግናለሁ። እንግዲህ ሌላው የሰማነው የብሪቲሽ ኤምባሲ በአዲስ አበባ እና እንደዚሁም ደግሞ የአሜሪካኑም ያወጡት መግለጫ ነበረ። ለመንግስት ውሳኔ ድጋፋቸውን መስጠታቸውን ገልጸዋል። ያው መጀመሪያም ከነሱ የመጣ አይደለም ወይ የሚል ሀሳብ ይነሳል እና የአበዳሪዎች ፍላጎት የውጭ ምንዛሪ መጠናችን ጨምሮ እዳቸውን እንድንከፍላቸው ነው፣ ለዛ ነው በሚል የሚነሳ ሀሳብ አለ። እሱን እንዴት ያዩት ታየዋለህ? ወይም ደግሞ ሌላ የሚጨመር ነገር ከዚህ ሌላ ምንድን ነው ያስደሰታቸው የሚለውን ነገር በተመለከተ እስኪ ጥቂት በል።
በጣም ጥሩ ጥያቄ ነው። በጣም ጥሩ ነው። መሰረታዊም ነው። አንቺም የመለስሽው ይመስለኛል ራስሽ፣ ግን ትንሽ ላብራራ። በ IMF ውስጥ አበዳሪው ተቋም ብዙውን control የሚያደርገው አሜሪካ ነው። አሜሪካ 17% vote ወይንም ደግሞ ምርጫውን control ያደርጋል። አሜሪካ እና አራት የአውሮፓ ሀገሮች ጃፓንን ጨምረው 40% control ያደርጋሉ። 40% vote። በልማድ እንዳየነው፣ የውጭ ሀገር ልማድ እንዳየነው እና ሌሎችም ሀገር ከ IMF ብድር የወሰዱ ሀገሮችን ስናይ ስንመለከት ብድር የወሰዱ ሀገሮች ብዙውን ጊዜ devaluate አድርጉ ይባላሉ። Devaluate ሲደረግ ጥቅሙ ምንድን ነው? ለ IMF ምን ይጠቅመዋል? ለአሜሪካ ምን ይጠቅመዋል? ለጃፓን ምን ይጠቅመዋል? ለአውሮፓውያኖች ምን ጠቃሚነት አለው? Devaluate አድርጉ ሲባል ያንተን እቃ ርካሽ አድርግ ማለት እኮ ነው። አንተ ወይንም አንቺ የምታመርቺውን እቃ ርካሽ አድርግ። ርካሽ ያደረግሽ እንደሆነ እነሱ የሚፈልጉትን በርካሽ ሊገዙ ይችላል። ይሄ ነው መሰረቱ። ሌላም መሰረት ሊኖር ይችላል። ጠቃሚ ነው፣ ለመርዳት ፈልገው የተደረገ ነገር ሊሆን ይችላል። የአሜሪካ ፖሊሲ፣ አሁን ስለጠየቅሽኝ ጉዳይ፣ የአሜሪካ የውጭ ሀገር ፖሊሲ በሶስት ነገሮች ላይ የተመሰረተ ነው። አንደኛው ምን አይነት ቃል ገብተናል ለዛ ሀገር በሚል፣ ሁለተኛው ምን አይነት ለውጥ እየሄደ ነው እዛ ሀገር፣ ምን አይነት ለውጥ እየሆነ ነው ያለው፣ ያ ለውጥ የእኛን interest ይለውጠዋል፣ ያበላሸዋል ወይም ይጠቅመዋል ይላል። ሁለተኛው መሰረታቸው። ሶስተኛው ጊዜው ምንድን ነው የሚፈልገው? ጊዜው የሚለዋወጥ ስለሆነ በጊዜው ማድረግ ያለብን ምንድን ነው? በእነኚህ ሶስት ነገሮች ላይ ነው የአሜሪካ የውጭ ሀገር ፖሊሲ የተመሰረተው። በፊት ለኢትዮጵያ ቃል የገቡት ከኢህአዴግ ጋራ በሮ ጠፍቷል። ቃል የገቡት ምንድን ነው? ስንዴ እንሰጣችኋለን፣ ገንዘብ እንሰጣችኋለን፣ ሄዳችሁ ይህን ትሰራላችሁ፣ ይህን ታደርጉልናላችሁ፣ ይህን እንሰጣችኋለን የሚል ቃል ገብተውላቸዋል። ያ መንግስት ሲለወጥ ተለውጧል። አሁን የሚለዋወጡ ነገሮች ምንድን ናቸው? የእኛን interest የሚለውጡ ነገሮች ምንድን ናቸው ብለው ሲያዩ በሁለተኛው ረድፍ ማለት ነው፣ ምናልባት የኢትዮጵያ አስፈላጊነት እየታያቸው መጥቶ ሊሆን ይችላል። ምናልባትም የተማሩት ነገር ሊኖር ይችላል። ባለፉት 2-3 ዓመታት ውስጥ የኢትዮጵያ ኢኮኖሚ በጣም መጥፎ አደገኛ ላይ የሆነ ነገር ላይ ወድቆ ነበር። ከዛም ሱዳን የችግር ውስጥ ገብቶ ነበር። አሁን ኢትዮጵያ ልክ እንደ ሱዳን ችግር ውስጥ የገባች እንደሆነ እንግዲህ ሁላችንም መገመት እንችላለን ምን እንደሚሆን በቀጠናው። ሁለተኛው interest ኣቸውን ለመጠበቅ ነው። ሶስተኛው ምን እየተለዋወጠ ነው? እየተለዋወጠ ያለው የዓለም ጉዳይ ነው። የዓለም ጉዳይ በቀይ ባህር ላይ ያለው ሁኔታ፣ በእስራኤል ሀገር ያለው ሁኔታ፣ በዩክሬን ያለው ሁኔታ በሙሉ እየተያያዘ እየተያያዘ ነገሮችን እየለወጣቸው ነው። እነኚህን መሰረት በማድረግ foreign policy ያቸው፣ የውጭ ጉዳይ ፖሊሲያቸው እነኚህን ያካተተ ይመስለኛል። አንዱ እሱ ነው። ሁለተኛው አንቺ ያልሽው ነው። ብድሩን ሲሰጡ፣ IMF ብድር ሲሰጥ በርካሽ ዋጋ ነው የሚሰጠው። ማለቴ ወለዱ በጣም ትንሽ ነው እና እኔም ብሆን ከ IMF እኔን ቢያበድረ ሄጄ በደር ነበር። ተበድሬ ሌላ ቦታ አስቀምጠዋል።
ስለዚህ ብድሩ ጉዳይ
ስለዚህ ጠቅላይ ሚኒስትሩ ከእናት እንደመበደር ነው ያሉት ልክ ነው።
ልክ ነሽ፣ ልክ ነሽ። እና የኢትዮጵያን መንግስት ወይንም ደግሞ የውጭ ሀገርን መንግስት ለመቆጣጠር የሚችሉበት እነኛን condition ኦች ያስቀመጥኳቸው ለዚህ ነው። ለመቆጣጠር interest ኣቸውን ለመጠበቅ ሲሉ የሚያደርጉት አንደኛው ብድር ነው፣ እንሰጥሃለን ይላሉ። አሁን ኢትዮጵያ በዚሁ በብድሩ ላይ 2.9 ቢሊዮን ዶላር የመጀመሪያው tranche፣ የመጀመሪያው ክፍያ ይሰጣቸዋል። ከጸደቀ በኋላ ማለት ነው። ዛሬ ከጸደቀ በኋላ ያ ይሰጣቸዋል። ከዛ በኋላ በየጊዜው ነው የሚሰጣቸው። በየጊዜው የሚሰጥበት ምክንያትም ያችን condition ኗን ለማንሳት ነው። ከነኚህ ከሶስቱ ነገሮች ውስጥ አብይ ፍንቅል ቢል እንዴ ምነው ያንን የሚቀጥለውን tranche ልንሰጥህ አንችልም ለማለት እንዲችሉ ነው። ይህንን ለማድረግ ነው። እና እነሱ የገፋፉት ስለሆነ፣ ብድሩን ለማግኘት እነሱ ፍቃድ የሰጡ ስለሆነ፣ ቅድም እንደጠቀስኩት 40% vote control ካረግሽ መቆጣጠር ትችያለሽ። ቻይናም በዛ ደግፋለች። By the way የእነሱ የቻይና share 6% ምናምን ነው፣ ግን ደግፋቸዋለች እና ከ50 በላይ ሆኖላቸዋል ማለት ነው። ደጋፊዎች ነበሯቸው። እና እነኚህን condition ኦች ነገም ተነገወዲያም የዛሬ 3 ዓመት የዛሬ 4 ዓመት ሊያነሱ ስለሚችሉ ያቺ ልክ መስመር ላይ አስሮ ድመት በገመድ አይሄድም። ድመት ውሻ ነው በገመድ ላይ አድርገሽ ይዘሽው የምትሄጂው። ልክ እንደ ድመት ስትነጫነጪ ያችን ሳብ ያደርጓታል። እና ያንን ለማድረግ ነው። እነሱ የገፉት የገፋፉት ነገር ስለሆነ፣ እነሱ የፈቀዱት ነገር ስለሆነ አሁን ቀደም ብለው ረድተንሃል እኮ እና በጣም ጥሩ ነገር ነው ብለው አስቀምጠዋል። ይህንንም ያሉበት ምክንያት mostly የፖለቲካ ነው። ሁለተኛው የ ideology ጉዳይ ነው። Ideology ስል አሜሪካ በ floating exchange rate የሚያምን ሀገር ነው። አውሮፓውያኖችም እንደዛው በዚህ exchange rate መንገድ ነው የሚሰሩት። ሁሉም ሀገር እንደዛ ቢሆንላቸው ጠቃሚነት አለው። መጨረሻ ላይ ይህን ያደረጉበት ምክንያት ብሪክስ፣ ስለ ብሪክስ ተነጋግረን አናቅም እኔና አንቺ። ብሪክስ ይሄ ሌላ የሚቋቋም አንድ ሌላ ተቋም ነው እና ኢትዮጵያም January ላይ ነው መሰለኝ ተቀብለዋት ገብታለች፣ member ሆናለች። እነሱ ድምፅ እያሰሙ ነው፣ ብዙ ድምፅ እያሰሙ ነው። ድምፁ የሚያሰሙት ምንድን ነው? በዶላር ንግድ ለማቆም እየሞከሩ ነው። አሁን ፓርላማ ሊፈጥሩ ነው። ከዛም እንደ IMF አይነት የሆነ አቋም ሊፈጥሩ ነው። ብዙ በወሬ ብቻ ነው እስካሁን ድረስ። ወደፊት ምናልባት ይሆን ይሆናል። ከዛም በላይ ብዙ ወርቅ እየገዙ ነው member ኦቹ፣ ዋና ዋና member ኦቹ ህንድ እና ራሽያ፣ ቻይናም ብራዚልም ብዙ ወርቅ እየገዙ ነው። የገዙበት ምክንያት ዶላርን ወደ ጎን አድርጎ በ commodity based ይባላል ወይንም ደግሞ ወርቅ በወርቅ የተደገፈ ገንዘብ ለመፍጠር፣ መገናኛ ለመፍጠር፣ ያ ካልሆነ ደግሞ አንዱ ሀገር ከሌላው ጋራ በቀጥታ ባለው currency ባለው ገንዘብ እንዲሸምት ለማድረግ እየሞከሩ ነው። እና በዛች ላይ ትንሽ ግፊት ለማድረግ ያሰቡ ይመስለኛል አሜሪካኖቹ። IMF ም ይህንን አዲስ ተቋም ለመደገፍ ስለማይፈልግ ኢትዮጵያን ለመርዳት የተነሳበት፣ ኢትዮጵያም አባል ስለሆነች፣ ደጋፊዎችም ቅድም እንዳልኩት ደጋፊዎች ስላላት ገፋ ገፋ አድርገው ገንዘብ ለመስጠት የተስማሙበት በዚህ ምክንያት ነው። ያየሽው መግለጫም የወጣበት ምክንያት በዚህ ሁኔታ ነው። አንድ አገር የአንድ ሀገር ኤምባሲ እንደዚህ አይነት መግለጫ ሲያወጣ አይቼ አላቅም። ብዙ ሳላነብ ቀርቼ ሊሆን ይችላል፣ ግን የፖለቲካ ጉዳይ መሆኑን እዚህ ላይ ለማየት አያስቸግርም።
ከዚህ ጋር ተያይዞ እንግዲህ ነጋዴዎች ዋጋ ሊጨምሩ ይችላሉ የሚል ስጋት በሰፊው አለ።
ከእንደዚህ አይነት ነገር እንዲቆጠቡ፣ እንዲህ የሚያደርጉ ሰዎች እርምጃ እንደሚወሰድባቸውም እንዲሁ ተጠቅሷል። እና ከሱ ጋራ ያለው ነገር በምን አይነት መልኩ ምንድን ነው መደረግ ያለበት? ማን ምን ማድረግ ይችላል ይህንን ጫና ለመቋቋም የሚለውን እስኪ ትንሽ ሂድበት።
እንግዲህ አሁን የጠየቅሽው ጥያቄ fundamental፣ በጣም fundamental ነው፣ ማለት በጣም አስፈላጊ ወሳኝ ነው ለማለት እወዳለሁኝ። ለምን ብትይ እንደ ኢትዮጵያ ያለ ኢኮኖሚ፣ እንደ ኢትዮጵያ ያለ ሀገር ህዝቡን የሚያስተዳድረው በፍቃድ ሳይሆን በጠመንጃ ነው፣ በማስፈራራት ነው። በማስፈራራት ነው። ማስፈራራት ያለበት አገር በሙሉ ሙስና አንደኛ አይጠፋም፣ ሁለተኛ ማስፈራራት ለመደበቅ ሲባል underground economy ወይንም ደግሞ parallel economy ይፈጠራል። እና ኢትዮጵያ ውስጥ ሊሆን የሚችለው አንዱ የበለጠ parallel ገበያ የመመስረት ጉዳይ ነው። እና 1 ብር፣ $1 ለማግኘት ብዙ ብር የምታወጪ ከሆነ፣ $1 ለማግኘት ብዙ ብር የምታወጪ ከሆነ ብዙ ብር መሰብሰብ አለብሽ ማለት ነው። ያንን ብር ለመሰብሰብ ደግሞ የማይሆን ነገር ውስጥ ትገቢና ዋጋን ትጨምሪያለሽ ወይንም ደግሞ parallel የሆነ ወይንም underground የሆነ black market ውስጥ ትገቢያለሽ ማለት ነው። ምክንያቱም ካለሽ ጥቅም በታች ለመውረድ ስለማትፈልጊ ማለት ነው። ለምን? ብዙ ገንዘብ አውጥተሽ የሰራሽበት፣ ብዙ ገንዘብ አውጥተሽ ያዳበርሽው ንብረት ነው። ያ እንዲጠፋ ስለማትፈልጊ ሌላ ሌላ avenue ወይም ሌላ ሌላ መንገድ ትፈልጊያለሽ ማለት ነው። ስለዚህ ማስፈራራቱ የበለጠ እየጠነከረ ነው የሚመጣ። ማስፈራራቱ ደግሞ እስር ቤት እንከትሃለን፣ ታክስ አትከፍልም፣ ብዙ መክፈል አለብህ በሚል አይነት መንገድ እና በየቀኑ ደግሞ የበለጠ ፍተሻ ሊመጣ ይችላል። ሱቆችን የመዝጋት አይነት ሁኔታ ሊኖር ይችላል። ዞሮ ዞሮ አንዳንድ ሀገሮች ውስጥ ተጀምሮ የወደቀ ፖሊሲ price control የሚባል ነገር አለ። Price control ውስጥ መግባታችን አይቀርም። ለምሳሌ የሙዝ ዋጋ ይሄ ነው ማለታቸው አይቀርም ነገ። ምክንያቱም ኢኮኖሚው በዚህ በብር ዋጋ የተነሳ ስለሚናጋ ይናጋል። ከ equilibrium ወይንም ደግሞ ከትክክልነቱ ይወጣና ሰው እንደገና ሌላ ትክክል የሆነ ደረጃ ላይ እስኪደርስ ድረስ እነዚህ ነገሮች የማይቀሩ ናቸው፣ ሊሆኑ ይችላሉ። አንድ ነገር ትዝ አለኝ አሁን ባነሳሽው ጥያቄ። የአሜሪካ ኤምባሲ ማስታወቂያ ሲያወጣ ወይንም ደግሞ ማስረጃ ሲያወጣ በነፃ የሚገበያይ ኢኮኖሚ በጣም ጥሩ ነው ብለው ደግፈው ነው የጻፉት። እዛ ላይ free enterprise ምናምን ብለዋል። ይሄ ተቃራኒ ነው ኢትዮጵያ ውስጥ ካለው። ኢትዮጵያ ውስጥ free enterprise ያለው በስም ብቻ ነው። Free enterprise ሆነ free market የሚኖረው እኔ ከቁልቢ ተነስቼ ወለጋ መግባት ስችል ነው። ከቁልቢ ተነስቼ፣ ከደደር ተነስቼ ምንጃር ለመግባት ስችል እና ስራዬንም ቢሆን እዛ ለመፍጠር ለማከናወን ስችል፣ ለመሸጥ ለመለወጥ ከአንድ ቦታ ወደ ሌላ ቦታ መግባት ስችል ነው። እና የተሰጠው መግለጫ በጣም superficial ነው፣ የፖለቲካ መግለጫ ነው። የኢትዮጵያ ሕዝብ ይችን እንደሚረዳ እርግጠኛ ነኝ።
በጣም ነው የማመሰግነው ፕሮፌሰር ተሾመ። እንግዲህ በተከታታይ የምንሰራቸው ፕሮግራሞች ይኖራሉ ሲያመችህ። ለዛሬው ግን እንደ መውጫ በዚህ ፕሮግራም መታወቅ አለበት ሳልለው ባላልፈው የምትለው ጉዳይ ካለ መጨመር ይቻላል።
አይ፣ እንግዲህ ሰሞኑን ብዙ ተናግሬያለሁ፣ አንዳንዴም ብዙ እናገራለሁኝ። ለማለት የሚፈልገው ነገር የሚከተለው ነው። እንደ ኢኮኖሚ ባለሙያ በማስረጃ ላይ ያለ በ experience ላይ ያለ እውቀት ነው ለማካፈል የምንፈልገው። እኛ ፖለቲከኞች አይደለንም። እኛ ምሁራን ነን፣ የኢኮኖሚ ምሁራን፣ እኔም አለማየሁም ቢሆን ሌሎችም እንደዚሁ። እና አንዳንድ ጊዜ ሰዎች የሚሰሙት ነገር በጣም ስለሚያናድዳቸው፣ የሚሰሙት ነገር ከሚያስቡት ውጪ ስለሚሆንባቸው ለመቀበል በጣም ያስቸግራቸዋል። እነሱን convince ለማድረግ፣ እነሱን ለማሳመን የምንፈልግ ሰዎች አይደለንም። ቢያምኑ አመኑ፣ ካላመኑም የገዛ ህይወታቸውና ኑሯቸው የሚወስን ይሆናል። እና እኛ ብንሳሳት ደስ ነው የሚለን። አገራችን ጥሩ ሆኖ፣ መልካም ሆኖ፣ ህዝቡ በሰላም እየኖረ፣ መውጣት መግባት እየቻለ፣ የዕለት እንጀራውን መግዛት እና መብላት የሚችልበት ሁኔታ እንዲፈጠር ኢትዮጵያ ውስጥ ምኞታችን ነው። እና በዚሁ ከመጨረሴ በፊት አንድ የመጨረሻ ነገር ለማለት የምፈልገው፣ ኢኮኖሚ ደግሞ ወይንም የኢኮኖሚ ሁኔታ አንድ ቀን እንዲሁ ብቅ ብሎ ሰምቶ ሰውን ለመረዳት የሚቻል ነገር አይደለም። ኢኮኖሚ እንደዛ አይደለም። ኢኮኖሚክስ እንደዛ አይደለም። ኢኮኖሚክስ በየቀኑ ካልተከታተሉት አንደኛ፣ ሁለተኛ ይቺ ነገር የሆነችው ሌላ ነገር ነክቷት ነው የሚለውን ነገር መገንዘብ ካልቻሉ ኢኮኖሚን understand ለማድረግ አይቻልም። እና ብዙዎች አድማጮች የሰሙት ነገር እንዴት ነው ይሄ ሊሆን የሚችል እና ስለማይገባቸው ጥርጣሬ ውስጥ ይገባሉ። ይሄም በአንድ ቀን ብቻ ሁሉን የኢኮኖሚውን ጉዳይ ለመናገር ወይንም ደግሞ understand ለማድረግ፣ እንዲገባ ለማድረግ ከባድ ነውና በጊዜ ሁሉም ነገር ይገለጽላቸዋል። በሂደትም እናየዋለን። ስለተሰጠኝ እድል ርዕዮት በጣም በጣም አመሰግንሻለሁ።
እኔም በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ ከፕሮፌሰር ተሾመ አበበ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁ። ሰላም ሁኑ።